አሸባሪ የህወሓት ታጣቂ ላይ እየተወሰደ ያለው እርምጃ ተጠናክሮ ቀጥሏል። በዛሬው ዕለት ሐምሌ 26 2013 ዓ.ም በአፋር ህዝብና በክልሉ ልዩ ኃይል ታጣቂዎችና በመከላከያ ጋር በመቀናጀት የተወሰደ እርምጃ ሽብርተኛው የህወሓት ቡድን ይዟቸው የነበሩ አካባቢዎችን ገዢ ቦታዎችን ጭምር ትቶ እንዲፈረጥጥ ተገዷል። በመሆኑም በከላዋን፣ በአዋ፣ በአውራና በተባሉት ቦታ ተቀጥቅጦ ሲወጣ የቡድን ከፍተኛ አመራሮች በክልሉ ግንባር ለተሰማራው ወረራ ቡድን የሰጡት ትዕዛዝ መሰረት ሽንፈቱን ተከትሎ የሚደረገውን ሽሽት እንደለመደውና በኋላ ታሪኩ እንደሚያሳየው የሚያገናኛቸውን መሰረተ ልማቶች በተለይም ደግሞ መተላለፊያ ድልድዮችን እያፈራረሰ ለማፈግፈግ ቢሞክርም የአፋር ህዝብ፣ የክልሉ ልዩ ኃይልና ታጣቂዎች እንዲሁም የመከላከያ ኃይልን ባደረጉት ቅንጅት የጁንታው አመራሮች ታጣቂዎችን የገባበት እየገቡ የሚወስዱትን እርምጃ መተንፈሻ እንዲያጣና ከአካባቢው ተጠራርጎ እንዲወጣ ተደርጓል። ይህ በእንዲህ እንዳለ በርካታ አመራሮች ተገደሉ ሲሆን ምንጮች እስከ አሁን በስም ያረጋገጡልን ጭፍራ ግንባር ጦርነቱን ሲመራ የነበረው ተክለ ብርሃን የተባሉ የቀድሞ የመከላከያ አመራር የነበረ አሁን ላይ የቡድኑ የሻለቃ አመራር የነበረው ውጊያ ላይ ተገሏል። ይህን ተከትሎ በስሩ የነበረው ኃይል እንዲበታተን ሆኗል። በተያያዘም ይህ ኃይል ሽሽቱን ከእዋ ወደ አውራ ከለዋን አድርጎ ወደ ዞብል ተራራ ወደ ቆቦ ቆርጦ የመውጣት ፍላጎት ያለው ቢሆንም ይህን ቀቢጸ ተስፋ የተረዳው የመከላከያ ኃይል እግር በእግር እየተከታተለ አይቀጡ ቅጣት እየቀጣው ይገኛል። የሽብር ቡድኑ እየደረሰበት ባለው ከፍተኛ ኪሳራ በአፋር ግንባር ከሽንፈቱ የሚታደጉት ታጣቂዎች ለማሰለፍና ስምሪት ለመስጠት ተስኖታል። እንዲሁም በመከላከያ እየደረሰበት ያለውን እንደ ብረት የጠነከረ ምት መቋቋም ባለመቻሉ እንደ መጠጥ ውሃ ይጠቀምበት የነበረውን የውሃ ምንጭ በመከላከያ ተነጥቋል። ይህን ስትራቴጂካዊ ቦታ ለማስመለስ ያለ የሌለ ኃይሉን በተከታታይ ለመጠቀም ከፍተኛ ርብርብ ለማድረግ ቢሞክርም ሳይሳካለት ቀርቶ እንደ ኮሶ ቢቆመጠጠም ሽንፈቱን ሳይወድ በግድ እንዲጋተው መገደዱን ለመረዳት ተችሏል። አፋር ክልል።